በስመ አብ። እሺ ሪታ።
አማንዬ እንዴት ዋልክ?
እግዚአብሔር ይመስገን። እንዴት ነሽ?
ይሰማል? Earphone ስላረኩኝ።
ኧረ ይሰማል፣ ያንቺ ይሰማል። የእሱ ከስልኩ ነው የሚሆነው ወይ የስልኩን volume ቀንሷል እና ለዛ ነው።
Okay። እኔም አማንዬ የዛሬ ጥያቄ ከዮሐንስ ጥምቀት እንግዲህ አልወጣህም።
መች አልወጣም?
ዮሐንስ ያጠምቃቸው ነበረ።
እኔ እኮ ከወጣሁ ቆየሁ እኮ። ከወጣሁ ቆየሁ። እነሱ ናቸው እየተመለሱብኝ ያሉት።
እሺ፣ ዮሐንስ በዛ ሰዓት ያጠምቃቸው ነበረ። ግን የሚያጠምቃቸው ጥምቀት ለንስሐ ነው እንጂ ለድህነት አልነበረም አይደለ? ካልተሳሳትኩ ማለት እና ግን በዛን ሰዓት ላይ የሚድኑት የነበረ ዮሐንስንም ጥምቀት ይዘው መዳናቸውን ግን በአይሁድ ስርዓት በነበረው በብሉይ ስርዓት ነበረ የሚድኑት የነበረው። እሱን brief እንድታደርግልኝ ነው። በዛ ዘመን ያሉት በዛ መካከል ያሉት ሰዎች።
Yeah፣ አንዱ ጆን ካልቪንም ጆን ካልቪን ምንድን ነው ይሄ ክርስቶስ ያዘዘውን ጥምቀት ከዮሐንስ ጥምቀት አይለይም ብሎ አስተምረዋል ምናምን ብሎ ሲከሰው ነበረ። ዮሐንስ መጥምቁ ዮሐንስ ያጠመቀውን ጥምቀት ዮሐንስ ጆን ካልቪን የፈታበት መንገድ አለ። እኔ ለንስሐ በውሃ አጠምቃችኋለሁ የሚለው ማለት ነው። ጥያቄው ማለት ጥሩ እኔ ያለው ነው። ጆን ካልቪን የተረዳበት መንገድ is such an amazing። አሁን ይሄኛውን የጠየቅሽውን ክፍል ማለት ነው። እኔ ለንስሐ በእንትን አጠምቃለሁ፣ በውሃ አጠምቃችኋለሁ የሚለውን ክፍል የተረዳበት መንገድ ማለት ነው። እና ምን ብሎ ነው ያስቀመጠው? መጥምቁ ዮሐንስ ከክርስቶስ ፊት የሚሄድ፣ ጎዳናውን የሚጠርግ፣ አባጣ ጎርባጣውን የሚያቀና አይደለ፣ የተላከ ባሪያዬን እልካለሁ የተባለው ኢሳያስ ላይ ያለው፣ I think ኢሳያስ 43 ላይ ያለው ማለት ነው። እሱ ነው አይደለ? Then ለእግዚአብሔር መንገድ የሚያቀና ነው። Then በእግዚአብሔር የተላከ ነው። ስለዚህ ላኪ ሆኖ የተገኘው ኢየሱስ ክርስቶስ ይሆናል ማለት ነው። ላኪ ሆኖ ኢየሱስ ክርስቶስ። ስለዚህ የተላከበትን ወይም የላኪውን ጉዳይ አስፈጻሚ ሆኖ ነው የመጣው ዮሐንስ። Okay፣ የላኪውን ጉዳይ አስፈጻሚ ነገረ ፈጅ ሆኖ ነው የመጣው ማለት ነው። ስለዚህ የሚያደርጋቸውን ነገሮች በሙሉ ከተላከበት ጉዳይ አንጻር አድርጎ ነው የሚያደርገው። ከላኪው owner በመነሳት ነው የሚያደርገው የሚል understanding ያስቀምጥና ለንስሐ በውሃ አጠምቃችኋለሁ አለ። አሁን ጎተም ጥያቄው ከክርስትናው ጥምቀት ጋር፣ ክርስቶስ ካዘዘው ጋር፣ ክርስቶስ እንዳዘዘው አድርገን እናየዋለን ወይ አናየውም? ችግር የለውም እሱ። ግን በ effect ደረጃ በብሉይ ኪዳን ነው የሚታየው by the way። ምክንያቱም መጥምቁ ዮሐንስ የብሉይ ኪዳን የመጨረሻው ካህንና ነቢይ ነው። መጥምቁ ዮሐንስ የብሉይ ኪዳን የመጨረሻው ካህንና ነቢይ ነው። Okay። ስለዚህ ብሉይ ኪዳን የሚዘጋው በመጥምቁ ዮሐንስ ነው። ለዛ ነው ከሴቶች ልጆች ከተወለዱት መካከል መጥምቁ ዮሐንስን የሚያክል የለም ነው አይደል? ለምን እችን አወራ ሲባል context ኡ ይፈታልናል። ለምን እችን አወራ ሲባል እነዛ ካህናትና ነቢያት ምናምን የሚባሉት በሙሉ ስለሱ አወሩ፣ ተነበዩ ምናምን። ይሄኛው በእነሱ መደዳ የመጣው ግን አየው፣ ያን ተስፋውን ቃል ጨበጠ ማለት ነው። እነ ኢሳያስ ተነበዩ፣ ነቢዩ እና ካህኑ ዮሐንስ ደግሞ ምን ይላል? ጨበጠው፣ አገኘው። እና የመጨረሻው እድለኛ ነው እድለኛ ነው። እና አንዴ ኦርቶዶክስ በቃ በገባችሁበት ቦታ ሁሉ ማተራመስ ነው ስራችሁ። ሄዱታ እንማማርበት እኛ አትመልሱለት ከታች ለሚጽፎች። So አሁን ጥያቄው ክርስቶስ መጥቶ የዓለምን ኃጢአት የሚያስወግደው እግዚአብሔር በግ መጥቶ በላከው በባሪያው እግር ምንድነው ከፊት ለፊት እሱ ይቀድማል፣ መንገዱን ይጠርግለታል። ከዛ የተጠረገለት ጌታ ይመጣል፣ ቦታውን ይወስዳል። መጥምቁ ዮሐንስ ከመንገዱ ዞር ይላል። ጥያቄ፣ የጌታውን ትእዛዝ ሊፈጽም የመጣው መጥምቁ ዮሐንስ እጅ ላይ የሚደረገው አገልግሎት ብሉይ ኪዳን ላይ ያሉ ሰዎች በሚድኑበት መልኩ፣ ብሉይ ኪዳን ላይ ያሉ ሰዎች ስለ መዳናቸው በሚወራለት ጉዳይ መጥምቁ ዮሐንስ ሲያደርግ የነበረው ነገር ለመዳን ይሆናል አይሆንም ነው ጥያቄው። ይሆናል ወይስ አይሆንም? በአጭሩ ለኃጢአት ምንድን ነው? ለኃጢአት የንስሐን ጥምቀት አጠምቃችኋለሁ ነው ያለው። For the forgiveness of sin ነው የሚለው። By the way ቃል በቃል እች ቃል አለች። Forgiveness of sin፣ ለኃጢአት ስርየት ይላል። ጥያቄው ኃጢአት ስርየት ያገኛሉ አያገኙም? መልሱ ያገኛሉ ነው። By the way ያገኛሉ የሆነና የተላከበትም እንትን አለ አይደለ? መጀመሪያ እሱ የተሾመበት የአገልግሎት ሹመት የሚያገኘው ያንን እውነተኛውን የሚጨበጠውን አማናዊውን የሆነውን የኃጢአት ስርየት ከሚያስገኘው ከኢየሱስ ክርስቶስ ተሹሞ መጥቶ መንገድ ጠራጊ ሆኖ ስለመጣ እሱ አሁን እዚህ ጋር የሚያደርገው ነገር ከመስቀሉ አንጻር ተደርጎ ነው የሚፈታው። መጥምቁ ዮሐንስ እዚህ ጋር የሚያደርገውን ለንስሐ የኃጢአት ስርየት ተባለ። የኃጢአት ስርየትን፣ እውነተኛ የኃጢአት ስርየትን የሚያስገኘው ማን ነው? የክርስቶስ ኢየሱስ ደም ነው አይደል? መጥምቁ ዮሐንስን የላከው ማን ነው? ራሱ ኢየሱስ ክርስቶስ ነው። ስለዚህ አገልግሎቱን ሲያደርግ የሚያደርገው የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ሊያደርግ ያለውን ያንን ነው እያደረገ ያለው እዚህ ጋር፣ or ያንን የሚያመለክት ስራ ነው እዚህ ጋር እየሰራ ያለው። ጥያቄው እሱ ጋር መጥቶ የተጠመቁ ሰዎች remission of sin አግኝተዋል ወይ? አዎን አግኝተዋል። ምን base ላይ ተቁሞ? መስቀሉ ላይ እውነተኛው በግ መጥቶ በሚሰራው ስራ ላይ ተቁሞ እዚህ ጋር ቀድሞ እሱ የሚያደርገው ነገር effective ነው። ካልሆነ ድራማ ነዋ እየሰሩ ያሉት። መጥተው ብቅ ጥልቅ ብለው እየሄዱ ነዋ። Impact ከሌለው ምን እየሰሩ ነው ያሉት? ይመጣሉ። መጥምቁ ዮሐንስ እዛው ዮርዳኖስ ወንዝ ውስጥ ሆኖ ይጠብቃል። ብቅ ጥልቅ ብሎ ይሄዳሉ። ምን ሻወር ወስደው ነው እየሄዱ ያሉት? አይደለም፣ አይደለም። ስለዚህ yes, effective ነው። አዎ ንስሐቸው genuine ነው። አዎ forgiveness of sin ኑ genuine ነው። ግን ምንን ያንጠለጥላል ነው። ያኔ ኮርማዎችን ሲያርዱ፣ ዋኖሶችን ሲያርዱ፣ ፍየሎችን ሲያርዱ ምንን እያሰቡ እውነተኛ የሆነው ያ በግ ይመጣል የሚለው ታስቦ ነው አይደል? ስለዚህ እዛ ጋር ያለው effect የሚኖረው እዚህ ጋር እውነተኛው አለ ተብሎ ስለሚታመን ነው። ኢየሱስ ክርስቶስ አለ ተብሎ ስለሚታመን ነው። ስለዚህ የመጥምቁ ዮሐንስ shadow ያደርጋል ማለት ነው። የዛ ጥላ ነው። አካሉ ግን ኢየሱስ ክርስቶስ ያዘዘው በእርሱ በኩል የመጣ ነው። ስለዚህ በጥላው በኩል አሁን ለምሳሌ ብሉይ ኪዳን ላይ ብሉይ ኪዳን ጥላ ነው፣ አዲስ ኪዳን አካሉ ነው እንላለን። በኮርማዎቹ በኩል የምር የኃጢአት ስርየት አልነበረም እንዴ? አልነበረም እንዴ? በዋኖሶቹ በኩል የኃጢአት ይቅርታ አላገኙም እንዴ? ነበረ። ግን ምን አልነበረም ነው ጥያቄው። የተወገደላቸው አልነበረም። የኃጢአት መታሰቢያ በዛ አለ ነው አይደለም የሚለው? የኃጢአት መታሰቢያ በዛ አለ። ለዛ ነው ዕብራውያን 10 ላይ ሕሊናቸውን ሊያነጻ አልቻለም ነው የሚለው። ሕሊናቸውን ሊያነጻ አልቻለም እንጂ ሂዱ ንጹህ ናቸው ምናምን ተብሎ እኮ ይኬዳሉ ደሙን ካቀረቡ በኋላ። የክርስቶስ ሲሆን ግን ከሞተ ሕሊና እንኳን ነፃ ያወጣል። የኃጢአት መታሰቢያ እንዳይኖር አድርጎ ይደመስሳል፣ ያስወግደዋል ነው። ስለዚህ በዛ በጥላ መልክ ሆኖ እውነተኛውን ስራ ይሰራል የመጥምቁ ዮሐንስ። ነገር ግን አማናዊ የሆነው ደግሞ በጥላ መልክ ሳይሆን በአካል መልክ ይሆንና እውነተኛውን ስራ ይሰራል። ስለዚህ ጥያቄው በዮሐንስ ጥምቀት ውስጥ የምር እውነተኛ ነገር ሲደረግ ነበር ወይ የሚለው ጥያቄ ነው። ማንም ይከራከር አይመስለኝም። አዎ ከተባለ እያገኙ ነበር ነው። ነገር ግን ምን base ላይ ሲባል ሊመጣ ባለው በአማናዊው base ላይ፣ እውነተኛው base ላይ ተቆሞ ሲደረግ ነበር እንላለን።
Thank you አማንዬ፣ በጣም አመሰግናለሁ።
እሺ ሪታ። Okay፣ ሌሎች ምዕመናን መግባት ትችላላችሁ። ይህን የምትቃወሙ ካላችሁ መግባት ትችላላችሁ። የራሳችሁን alternative ፍቺ ያላችሁ ማለት ነው። Okay. It's here. Berea Bible Study. Okay. Bible study ሲሆን ጥሩ ነው።
ሰላም ነው።
እንዴት ነህ? ቤሪያ Bible Study ስምህን ማን ልበል?
እግዚአብሔር ይመስገን።
ስምህን ማን ልበል?
ሐዋርያት ስራ ምዕራፍ 2:38።
አይሰማም እንዴ ድምጼ?
Okay፣ ቤሪያ በሚለው ኔትወርክ ነው።
አይ፣ ስምህን ንገረኝ። ቤሪያ በሚለው ሳይሆን ስምህን ንገረኝ።
Okay፣ አይ personal ነው። ቤሪያ በሚል ስለሚገባ ግዴታ ነው።
ያ ንገረኝ ማለት ምን አፈላልጎ የሚመጣ የለም። አሁን ዝም ብለህ ፈጥረህ አትናገርም። በቀለ ነኝ አትልም። ከተጠየቁ እኮ ማለት ነው። ቤሪያ Bible Studies ናት።
ደሳለኝ በለው ችግር የለም።
ደሳለኝ። እሺ ቀጥል ደሳለኝ።
በለው ብዬ ነው፣ ደሳለኝ በለው ብዬ ነው።
እሺ ደሱ ቀጥል።
የሐዋርያት ስራ ምዕራፍ 2:38 ላይ ያለው እንዴት ነው? ሐዋርያት ስራ ምዕራፍ 2:38 እና ሐዋርያት ስራ ምዕራፍ 3:19ን እንዴት ታየዋለህ? አማን።
አንተ እንዴት ታያለህ? Bible study ስታደርግ ምን አገኘህ?
Okay፣ እኔ ያገኘሁት የኃጢአት ስርየት የሚደረገው ንስሐ ስለገቡ ነው የሚል ነው ያጠናሁት። እንደዛ ነው።
ያንን understanding ን በምን back up አደረግ? ያው Bible study ላይ ስለሆንክ ያለው study ሲደረግ material ኦች አሉ። እኔም አሁን Bible study አደርጋለሁ። Bible study team ኦችን እመራለሁ እና material ኦችን እንጠቀማለን ብቻችን ላለመሆን። ምን ምን ተጠቀምኩ እንደዚህ አይነት understanding ላይ ለመድረስ?
Okay፣ እኔ ራሱ verse ኡን ነው 2:38ን ያነበብኩት እና repent ካለ በኋላ comma ብሎ and ነው ያለው። Repent ካለ በኋላ comma ብሎ and ነው ያለው። ከዛ baptize፣ ያ comma ብሎ and ያለው phrase ን ነው የሚያሳየው። በራሱ የቆመ ቃል መሆኑን ነው የሚያሳየው። Repent የሚለው ራሱን የቻለ ነው። Baptize የሚለው ራሱን የቻለ ነው።
ማን ነው እንደዛ ብሎ ፈቶልን ያለው?
ስለዚህ የኃጢአት ስርየትን ያገኙት no፣ ራሱ እንግሊዘኛውን ስታነበው በራሱ የቆመ ሀረግ ነው።
እንግሊዘኛውን አይደለም እያልኩ ያለሁት እኮ በራሱ የቆመ ሀረግ ስለሆነ አዳምጠኛ bro፣ በራሱ የቆመ ሀረግ ስለሆነ repent, by the way, repent በራሱ የቆመ ሀረግ አይደለም።
Repent ካለ በኋላ
Repent of what? ምንን እያሳየ ነው repent እያለ ያለው? Repent ማ repent ነው። ለምሳሌ አስቀየምከኝ በምታወራው ነገር repent አልኩ። Repent of what? ለተናገርካቸው ክፉ ነገሮች አይደል? ከዛ በሆነ context ውስጥ ደግሞ ስም አጠፋው፣ ያንተ ባልዋልክበት ስምህን አጠፋው፣ repent አልከኝ። ስለዚህ ያ repentance presuppose የሚያደርገው ስም ማጥፋቴን በተመለከተ ነው። ምንም በተመለከተ ነው ሐዋርያት 13:38 ላይ ያለው repent የሚለው? ያ declarative የሆነው ወይም ያ ትእዛዛዊ የሆነው ቃል ምንም presuppose እያደረገ ነው repent ያለው ነው ወይ ዝም ብሎ repent ብቻ ነው ያለው? ሲጀመር ስነ ቋንቋ ውስጥ አንተ እንዳልከው በራሱ የቆመ ነው ተብሎ ያቺ ቃል አትፈታም። ምክንያቱም presuppose የሚያደርገው ሌላ ሀሳብ ስላለ። Repent of what?
Okay፣ ኔትወርክ ነው መሰለኝ ያስቸገረኝ።
ያማን በጣም እንትን እያለ ነው እና እሺ ታሪኩ ቀጥል።
አይ እኔ ልማርበት ነው የገባሁት።
አዎ ልትማር ነው የገባኸው?
አዎ።
ለምን 105 ሰዎች እዚህ ገብተው አይማሩም? ለመማር እዚህ guest ላይ ገብተው
እ?
ዘንድሮ ተቃጠልን። ቡናዬን አምጪልኝ እስኪ። ቡና ለመማር ነው። ለመማር ታቸው አትማርም ወይ? ኧረ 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 ኤፌሶን ጠይቂ። ኧረ ተስፍቶ ቡና ግድ ይላል። አሁን ቡናውን አምጣልኝ። አልቻልኩም። ምዕመናን እያቃጠሉኝ ነው። ቡናውን አምጣልኝ። የሆነ ሰውዬ እያቃጠለኝ ነው።
Six cup ነው ያላቸው።
ምንድን ምን cup እና ምን cup? ምን medium? ቆይ በእንትን ንገረኝ። Large፣ medium እና ትንሹ።
አይደለም፣ six cup medium እና በቃ large ነው ያለው።
Medium ነው።
Medium ኡ በምን በምን ላድርግልህ? ይርጋ ጨፌ፣ ሲዳማ፣ ጉጂ፣ ጅማ አይ።
ጅማ አለ። ጅማ ነው የኖርኩትና አትጻፊ ነይ ግቢ። እንዴ ኤፌሶን እየተሽኮረመምሽ ነው። ምን የትዳር ጥያቄ ነው እንደምጠይቂው? ነይ ግቢ። ቆይ ልጻፍ ብላ ነይ ግቢ።
ጠይቂና ችግር የለው፣ back and forth አናውራም። ጠይቂና ውረጅ፣ ከዛ ቶሎ ብለሽ ውረጅ። ከዛ እኔ በጽሁፍ አይገባኝም ብዙ ጊዜ።
አይ፣ ከመጽሐፍ ገላገልከኝ። እንዴት ነህ?
አሎ አሎ፣ ክፉ ይስፋ አባትና ልጁ። እሺ ቀጥይ።
ሰላም ነው?
አለን፣ ይመስገን።
እሺ፣ በአዲስ ኪዳን ላይ ማለት ነው ነቢያትና ሐዋርያት አሉ ምናምን ብለው የሚያምኑ ሰዎች የሚያነሷቸው ጥቅሶች አሉ እና እኔ ነብይና ሐዋርያት አለ ብዬ አላምንም። እኔ እንደ አንድ ክርስቲያን ማለት ነው። ግን አንዳንዶቹ ነብይ አድርገን ላክናቸው፣ ሐዋርያት አድርገን ላክናቸው የሚሉ አንዳንድ ጥቅሶች ያነሳሉ እና እንዴት ታያቸዋለህ እነሱ?
Yeah, such a wonderful verse. አይ፣ እናንተ ጋር እኮ by the way ማለት ነው የሉም ሳይሆን አሉ፣ ግን እንደ ነብይ አሁን Bible ላይ እንዳሉት ምናምን የሆነ ነቢያት ምናምን አንላቸውም ነው እንጂ I think ገዳማት ውስጥ somewhere ምናምን እንደዛ የሚናገሩ አሉ ተብሎ ይታመናል።
እኔ ግን አልቀበልም እንደዚህ አይነት ነገሮች ማለት አላምንም። በቃ
Yeah፣ እኔም official ነገር አላነበብኩም። ስለዚህ እሱን ተይው፣ ችግር የለውም፣ የሚያከራክር አይደለም። Okay, let's go። እነዛ ክፍሎች ለምሳሌ even በሐዋርያ ስም የተላኩ አሉ and በነቢይ ስም የተላከ የለም። I think ሐዋርያ ስራ ላይ ያሉትን ወደ አንጾኪያን የተላኩት መሰለኝ አይደል? እንደዛ yeah፣ ሐዋርያት ተልከዋል አይነት ነገር። በአንጾኪያ ደግሞ ነቢያት ነበሩ ነው የሚለው። Okay፣ ነቢያት ነበሩ ነው የሚለው። So አዲስ ኪዳናችን ላይ ያለው ምንም አይጎረብጥም። ነቢያት ናቸው፣ አዎ ነቢያት ናቸው። አያሳስብም፣ አያሳስብም። Then ከሐዋርያቱ ጎን ለጎን ሐዋርያ ተብሎ የተጠሩት ሐዋርያ ተብለዋል ወይ? አዎ፣ እሱም አያሳስብም። እኔም ያው የሉም ብዬ ስለማምን ማለት ነው። አሁን ላይ ግን እንዴት ነው እነዛን ክፍሎች approach የምናደርገው ሲባል ከነቢያቱን ጀምርና በአንጾኪያ ባለች ቤተክርስቲያን ሐዋርያትና ምንድነው ነቢያት ነበሩ የሚል ነገር ከተቀመጠ አዎ ነቢያት ናቸው። የምርም በብሉይ ኪዳን order አድርገን ስልጣናቸው እኩል ነው፣ ከእግዚአብሔር ነው የሚናገሩት፣ በመንፈስ ቅዱስ ነው የሚናገሩት ነበሩ እንልና ሐዋርያት የሚለው ግን ጀነራል ቃል አፖስቶሎስ የሚለው ግሪክ ቃል ቡና ፈልቷል ኤፊዬ ጎረቤት ሂጂና ጥሪ ብዬ አንቺን ቡና ያው ጩጬ እያለች ተልከሻል መሰለኝ እኔ ብዙ ጊዜ ላኩት እና ቡና ጠጡ ቡና ደርሷል ለማለት mother አንቺን ስትልክሽ አንቺ አፖስቶሎስ ነሽ እዛ ጋር መልእክተኛ ማለት ነው። ቃሉ በዚህ ልክ ትርጉሙ እዛ ጋር የወረደ ነው። Okay፣ ቡና ጠጡ ለማለት ጎረቤት ስትሄጂ apostle ነሽ አንቺ ወይም አፖስቶሎስ ነሽ። ከሐዋርያቱ ጋር missional ጉዞ እያረጉ ስለነበር ነው በአንድ ድምፀት የተጠሩት እንጂ ስልጣናዊ ሐዋርያ ሆነው አይደለም ነው የኛ መልስ። Cessationist ኦች መልሱት
ከመላክ አንጻር ነው ማለት ነው።
አዎ መላክ እንደ በቃ መላክ ነው። መላኩ ማለት አፖስቶሎስ ማለት ነው። አሁን መላኩ ብለሽ የምጠሪው ሰውዬ በግሪክ አፖስቶሎስ ነው ስሙ። Apostle ነው፣ apostle ነው። ስለዚህ አብረው ይላካሉ። አሁን በርናባስ apostle አይደለም፣ ግን ከጳውሎስ ጋር ሚሽናዊ ጉዞ ስለሚያደርግ ከሐዋርያት ጋር ተብሎ ተጠርቷል። Okay, mission or ይሄ ወይ ምንድን ነው ሐዋርያዊ ጉዞ እያደረጉ ስለነበረ ነው። ምንም ነው የማይጎረብጠው እሱ። ለምን በዛ አውድ ብቻ እንደተነገረላቸው የሚታወቀው ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ ምንድን ነው ከሁሉ እንደ ጭንጋፍ ለመሆን አይደለ? መጀመሪያ ለ12ቱ ታየ አለ። ከዛ ከ500 ለሚበልጡ ሰዎች በአንዴ ታየ አለ። ከዛስ ከሁሉ እንደ ጭንጋፍ ለመሆን ለእኔ በስተመጨረሻ ታየ አይደለ? በስተመጨረሻ ታየ። ስለዚህ የመጨረሻው ሐዋርያና የመጨረሻው ክርስቶስን በአካለ ስጋ ያየ ጳውሎስና ጳውሎስ ብቻ ነው። አለቀ። በሱ ይዘጋል ነው፣ በሱ ይዘጋል። ስለዚህ በስተመጨረሻ የመጣው ብሏል እሱ። ስለዚህ ከሱ በኋላ ሐዋርያ እያለ ማንም ሊሾም አይችልም። ማንም ሊሾም አይችልም። 12ቱ ሲቀነስ ይሁዳ ሲደመር ማቲያስ ሲደመር ጳውሎስ አለቀ። ማንም ከዛ በኋላ በቤተክርስቲያን ታሪክም apostle apostle እየተባለ የተሾመ የለም። Okay፣ ይህ የሐዋርያነት ማዕረጉንና ያንን ስልጣን ሲያስረክቡና ሲሰጡ አናይም። ከሆነ እኮ ጢሞቴዎስ ነው አይደል ሐዋርያ ተብሎ ሊጠራ የሚችለው ለጳውሎስ ማለት ነው።
ጳውሎስ ሐዋርያ ሊሆን የሚችል የነበረው ጢሞቴዎስ ነው። ጢሞቴዎስን እንኳን ሐዋርያ አላረጉም። እንደዛ አይነት የሐዋርያት እግር ስር ምን ማለት በስልጣንና በዛ ስያሜ መተካት የሚባል ነገር የለም፣ የለም እንደዛ። ስለዚህ ሐዋርያቱ that much አያሳስብም። የነቢያቱ ጋር ሲመጣ ነበሩ፣ እነ አጋቦስ ነበሩ። ቆሮንቶስ 12 ላይም እንደተነገረው፣ ኤፌሶን ምዕራፍ 4 ላይ እንደተነገሩ ነቢያት አሉ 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 የሚል ነገር ተቀምጧል። በአንጾኪያ ባለች ቤተክርስቲያንም አሉ የሚል ነገር ተነግሯል። ከዚያ ሲባል አሁን ይሄ የኛ argument ነው። ምናልባት ኦርቶዶክሶችና ካቶሊኮችም ስለማይቀበሉ ምን አይነት እነሱ argument እዛ ነገር ላይ እንደሚያስቀምጡ አላውቅም። እኔ በ classical ፕሮቴስታንት ውስጥ ያለው የዚያውን ከሐዋርያትና ነቢያት ጋር ተያይዞ አለ የለም argument ላይ የምንጠቀመው፣ የለም የምንል group ኦች የምንጠቀመው argument ምንድን ነው? ለምሳሌ ኤፌሶን ምዕራፍ 2 ቁጥር 20 እና ምዕራፍ 4 ቁጥር 3 እስከ ምዕራፍ 3 ቁጥር 4 እስከ 5 ባለው ሁለቱን ነጥሎ ይጠራና ሐዋርያና ነቢያትን፣ ለምሳሌ ምዕራፍ 2 ቁጥር 20 እና 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ኢየሱስ ነው ይላል። Right? የማዕዘኑም ራስ ክርስቶስ ኢየሱስ ነው ይላል። ከዚያስ ሁለተኛው ደግሞ ምዕራፍ 3 ቁጥር 4 ጀምሮ አሁን የተገለጠው ሚስጥር ይላል አይደል? ምዕራፍ ቁጥር 3 ላይ ይመስለኛል ምን የሚል ቃል ይጠቀማል? ይህንን ስጽፍላችሁ የክርስቶስን ሚስጥር እንዴት እንደምረዳ ታስተውላላችሁ ይላል። ከዛስ አሁን የተገለጠው ይሄ ለእነሱ እየጻፈ ያለው በቀደሙት ጊዜያትና ዘመናት አልተገለጠም ነበር አለ። አልተገለጠም፣ fully revealed አልሆነም። እዛው መጽሐፍ ላይ ነው የክብር ጌታ ክርስቶስ በእናንተ መካከል መሆኑ ነው የሚል ነገር መልሶ ሲናገር የምንመለከተው። So ያኔ አልተገለጠም ነበር ይልና፣ አልተገለጠም ነበር ይልና አሁን ግን በቅዱሳን ነቢያትና ሐዋርያት እግዚአብሔር ምን አለው? ገለጠው። ያኔ በሙላት አልተገለጠም፣ አሁን ግን ገለጠው። ከዛስ የገለጠው በእነማን በኩል ነው? በሐዋርያቱ፣ በነ ጳውሎስ፣ በነቢያቱ በኩል ምን አለ? ገለጠ። Even ቁጥር 3 ላይ ወደ ወጣ ብሎ ምን ይላል? እንዴት የክርስቶስን ሚስጥር ወይም revelation እንዴት እንደምረዳ አስተውሉ ነው የሚለው። እንዴት እየተቀበልኩ እንደምሰጣችሁ እዩ ነው የሚለው። ስለዚህ ምዕራፍ 2 ቁጥር 20 እና ምዕራፍ 3 ቁጥር 4 ላይ ቆመሽ ሁለቱን ሀሳቦች ስታገናኝ እነዚህ ሁለቱ ስጦታዎች ሐዋርያነትና ነቢይነት መገለጥን የምንቀበልባቸው፣ አስተምሮን የምንቀበልባቸው፣ እግዚአብሔር አዲስ የሆነ ነገርም ሲሰጥ አዲስ የሆነ ነገር የምንቀበልባቸው tunnel ኦች ናቸው፣ means ኦች ናቸው። Okay፣ በሐዋርያት በኩል ነው doctrine ኦች ይሰጡን፣ በነቢያቱ በኩል ተሰጥቶናል ነው። Then በዚህ መሰረት ላይ ማንም ሌላ ደግሞ እንዳይመሰረት ምን ይበል? ይጠንቀቅ ነው አይደል? ይጠንቀቅ። ለምን? በቃ መስርተናል፣ አለቀ። Foundation ኑ ተጥሏል። ስለዚህ ሐዋርያትና ነቢያት መሰረት ላይ ስለሚል እነሱ መሰረት ናቸው። ሌላ መሰረት የማይጣል ከሆነ፣ የኛ argument ነው። ሌላ መሰረት የማይጣል ከሆነ፣ ማንም እዚህ ላይ እንዴት እንዲያንጽ ይጠንቀቅ ብቻ ተብሎ ተነግሮ ከሆነ እንግዲህ ሐዋርያና ነቢይ የለም፣ እዛ ጋር መሰረት ብቻ ነው የሚሆኑት። አለቀ። እዛ ላይ ሌሎቹ ናቸው እየተደረቡ። ምዕራፍ 2 ቁጥር 20 ላይ ህንፃ ለመሆን ትሰራላችሁ ነው አይደል የሚለው? ህንፃ ለመሆን ትሰራላችሁ። ስለዚህ ህንፃው እየተሰራ ነው ያለው፣ መሰረቱ አልቋል። እኔ አሁን ህንፃ ላይ ነው ያለሁት እና አንዴ ቆይ በምሳሌ አድርጌ ለምን አላሳይም? ለምሳሌ ያ ህንፃ ካየሽ መሰረቱ እዚህ ጋር ነው አይደል ያለው ታች፣ እንደውም መኪና መግቢያ አለ እዛ ጋር እና መሰረቱ እዚህ ጋር ነው ያለው። ከዛ እዚህ ጋር ያለው ምንድን ነው? የኛው floor ነው። ይሄኛው ምንድን ነው? Floor ነው። ይሄ ምንድን ነው? Floor ነው። ይሄ ምንድን ነው? Floor ነው። ይሄ ምንድን ነው? Floor ነው። ይሄም okay, sorry፣ አንዴ ስልክ የገባ ነው። ያኛው ምንድን ነው? Floor ነው። ይሄ ምንድን ነው? Floor ነው እያለ floor ኦቹ ናቸው ወደ ላይ የሚቀጥሉት። Okay፣ floor ኦቹ ናቸው የሚቀጥሉት። መሰረቱ ስንት ነው? አንድ ነው። ያ መሰረት ማንና ማን ተብለዋል? ሐዋርያትና ነቢያት። ስለዚህ አንድ መሰረት ካለ አንዴ ተጥሏል። እሱ እየተደጋገመ የሚሄድ የለም። Floor ነው እንጂ የሚደጋገመው መሰረት አይደጋገምም። ስለዚህ ሐዋርያትና ነቢያት አሉ። አዎ አሉ። የት ነው ያሉት? መሰረቱ ጋር። አሁን ላይ አሉ? የሉ። አጭበርባሪና ሌባ ብቻ ናቸው ያሉት አሁን ላይ። ስለዚህ ያንን ነው የምንቀበለው። በታሪክ ውስጥ የምናየው እሱ ስለሆነ historical precedent የለውም። አሁን ላይ ያለውን የሐዋርያትና ነቢያት ምናምን እንድቀበል የሚያደርገኝ አይነት ነገር ስለሌለ አልቀበልም ያለን ነው። So ያ classical Protestant ውስጥ የሚታመነው እንደዛ ነው። እንደው የለም ወደሚል ጥግ ባይሄዱ እንኳን ተመሳሳዩን አሳዩ ነው የሚሉ ናቸው ሌሎቹ ማለት ነው። አሳዩ፣ ስታሳየኝ አምናለሁ። ግን ችግሩ ያው ተመሳሳዩን እዛ ዳንኤል ላይ ያየሁትን አሳየኝ፣ ኢሳያስ ላይ ያየሁትን አሳየኝ፣ ማንም አያሳይም እንደዛ አይነት። ተመልከቱ። አሁን እዚህ ጋር የመጣልኝን ነገር ኤፌሶን፣ አንቺ አሁን ዝም ብለሽ የጅማ ነው አሁን የምትመጣው። ተመልከች፣ ቅዳ ቅዳ፣ ይሄ ያበደ ነው። እሺ ተመልሶልሻል ኤፌሶን?
አዎ በሚገባ ቆንጆ ማብራሪያ።
ያ ጅማ፣ ቆይ ጅማ ላዙራት አንዴ።
ቆንጆ ማብራሪያ ነው። አማን፣ በጣም ነው የማመሰግነው።
እሺ።
አዎ፣ ብዙ ጊዜ ጥያቄ ሆኖብኝ ነበር
ግቡ ሌሎቻችሁ ምዕመናን እ እ
ብዙ ጊዜ ጥያቄ ሆኖብኝ ነበረ እና እናንተ ዘንድ ያለው ነገር እና ለመረዳት ነበር የፈለግኩት፣ ተረድቻለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ጸጋና ሰላም ይብዛልሽ። አሁን እርግጠኛ ነኝ እዚህ ላይ ቆሞ ነው ሌሎቹ የሚገቡ ሲገቡ። ቅድም አሁን ነቢያት ብለህ ነበር ምና የራሳችሁን ጠይቁ። የራሳችሁን ጥያቄ የሆነባችሁ ካለ እሱን ጠይቁ። እሺ እናት ይቀጥል። ያ ይረብሻል። አይ ነው ግን ምንም ማድረግ አልችልም።
እሺ አማን ሰላም።
ክብሩ ይስፋ የአባትና ልጁ እንዴት ነው?
ሰላም ነው። እንዴት ነው?
አለን አለን።
አለን አለን፣ እግዚአብሔር ይመስገን። የሆነች ትንሽ እንትን ያደረገችኝ ነገር ኑራ ነው actually ስታወሩ የነበሩትን topic ሰምቼዋለሁ። በጣም ደስ ይላል። ብዙ ነገር ተምሬያለሁ ከዚህ እና ግን ምንድነው ስለ ድነት እያወራን አንድ ጓደኛዬ ጋር ትናንትና አንድ ሰው ስለ ኢየሱስ ክርስቶስ ሳይሰማ ምንም ስለ እሱ information ሳይኖረው ቢያልፍ ምንድን ነው የሚሆነው? ይጠየቃል ወይስ እንዴት ነው ድነቱ የሚሆነው?
አለ Bible ላይ እንደዚህ ሳይሰሙ ስለሚያልፉ ሰዎች ምን ይላል የሚል ፍንጭ አለ Bible ላይ ስታነብ ያገኘው?
አዎ፣ አይ የለም፣ እንደዛ አይነት ነገር የለም።
ታዲያ ምን አስጨነቀ?
ለዛም ነው ትንሽ እንትን ያልኩት እና ምናልባት
ታዲያ ለምን አስጨነቀ? ታዲያ አቶ ምን አስጨነቀ ከሌለ እ? ለምን አቶ ከሌለ የለም በቃ ማለት ሚስጥሩ ለምሳሌ ዘዳግም 29 ላይ የሚናገር ነገር ስላለ አይ ነው።
እኮ አይ
ቆይ አይ ችግር የለውም፣ አንድ step እኮ ሄዳለሁ። ግን አንዳንድ ነገር ከሌለ ተወው በቃ የለም፣ ከሌለ የለም። ደግሞ ዘፈኑን አስቡ አሏቸው አሉ። ከሌለ የለም እና ከሌለ የለም፣ ልንጨነቅ አይገባም። Okay፣ ልንጨነቅ አይገባም። ለእግዚአብሔር እንተዋለን። እሱ ጀጅ ያደርጋል። እሱ ጀጅ ያደርጋል። ሁለተኛው ግን አለ Bible ላይ እንደዚህ ፍንጮችን እንደዚህ አገናኝተን መልስ መስጠት የምንችልበት አለ። እውነትም እና በህሊና ህግ ይዳኛሉ የሚለው በህሊና ህግ የዘላለም ህይወትን ያገኛሉ አይልም። ሮሜ 2 ባይዞ በህሊና ህግ ይዳኛሉ ይዳኛሉ እኮ ነው የሚለው። They will be judged, judged ነው የሚለው፣ not they are gonna have eternal life አይደለም የሚለው። Judged ይፈረድባቸዋል፣ በህሊናቸው ህግ ይፈረድባቸዋል። የህሊናው ህግ ሚዛን ተሰርቶለት ከዛ በኋላ ከዳኑ የሚድኑ ይድናሉ፣ የሚፈረድባቸው ይፈረድባቸዋል አይደለም እያለ ያለው፣ አጠቃላይ ይፈረድባቸዋል ነው እያለ ያለው። የሮሜ ምዕራፍ 2 እና ቁጥር 3 base argument ም ህግ ያላቸውም ህግ የሌላቸውም አሕዛብም ሆነ አይሁድ ከህግ በታች እንደሆኑ አስቀድመን ከሰናቸዋል ነው argument ኡን። እሱን ነው እየገነባ ያለው። ስለዚህ በአእምሮ ህግ የዘላለምን ህይወት ታገኛለህ አይደለም እያለ ያለው እሱ እንደሱ አይደለም እያለ ያለው። የህሊና ህግ አታመልጥም ነው point ኡ። የህሊና ህግ ማለት ህግ የለኝም እኮ እንዴት አውቅ ነበረ ሲባል ነበረ ይሄን ያለውን ተላልፈ ነው የሄድከው። ያ ምን ይሰጣል መሰላችሁ? አለዚያ የዘላለም ህይወትን presuppose እያደረጋችሁ የምታነቡ ከሆነ ምን አይነት ፍቺ ይሰጣል መሰላችሁ? የተጻፈ ህግ ያላቸው አይሁዶቹ በህጉ ድነዋል የሚል ነገር ይሰጣል ማለት አይደለ? የተጻፈ ህግ ያላቸው አይሁዶቹ እነዛ ህግ ስለሌላቸው ነው የህሊና ህግ ተብሎ የተነገረላቸው። እነዚህ ግን የተጻፈ ህግ አላቸው። ስለዚህ የተጻፈ ህግ ያላቸው አካላት ድነው ነበረ ወይም የዳኑ አሉ የሚል አይነት ቴዎሎጂ ይሰራል። የለም ነው መጽሐፍ ቅዱስ የሚለው። ህግ የተሰጣቸውም አልዳኑም፣ በህግ ይፈረድባቸዋል።
ሕግ የሌላቸውም አይድኑም፣ በዚህ ይፈረድባቸዋል፣ በሕሊና ሕግ ይፈረድባቸዋል ነው እንጂ ከተጻፈው ውስጥ ጽፈው አንብበው ተግብረው የዳኑ አሉ። ካልተጻፈው ውስጥ በዚህ ደግሞ ሕሊና ውስጥ ያላቸው ደግሞ እነሱም እንትን ተረድተው ምናምን ምናምን ተግብረው የዘላለም ሕይወት ያገኛሉ። አይደለም፣ በሁለቱም ይፈረድባሉ። በሁለቱም ይፈረድባሉ። ክፍሉ እያወራ ያለው ነው። Okay. Then ምን ምን አይነት ክፍሎች ናቸው ያሉት Bible ላይ ሲባል exceptionally የተቀመጡ ክፍሎች አሉ። የመጀመሪያው በዚህ ትይዛለህ፣ በዚህ ትይዛለህ፣ በምን ትይዛለህ መሰለህ? ክፈት ናቲ mute ነው። ለምሳሌ ሮሜ 10 ላይ ምን የሚል ቃል አለ? ባልሰሙትስ እንዴት ያምናሉ የሚል ቃል አለ አይደል? ዜማ please እየረበሽከኝ ነው። ወይ ግባና አውራ፣ guest ላክና ግባና አውራ። Comment ኡ እንዳለ አንተ ብቻ ነው። እኔ እዚህ ጋር እያወራሁ አንተን ላንብብ እንዴት ነው የምታስበው? ናቲ mute ን አንሳስ። የጠየቁን ሰምተሃል? ናቲ አለ?
አማኔ ምን አልከኝ? ኔትወርክ ትንሽ አይ ትንሽ ኔትወርክ እንትን እያደረገብኝ ነው።
ለምሳሌ ሮሜ 10 ላይ ሮሜ 10 ላይ ሰባኪ ሳይኖር እንዴት ይሰማሉ፣ ባልሰሙትስ እንዴት ያምናሉ የሚል ቃል አለ አይደል?
ምን አልከኝ? አዎ።
ካልሰሙ ማመን ካልቻሉ ወይም ለማመን መስማት ካለባቸው እግዚአብሔር ያልሰሙ ሰዎች ላይ እንዴት ነው የሚፈርደው? ልመልስልህ እንጂ ከባድ ነው።
ትንሽ confuse ያደረገኝ እኮ ነው።
ቀስ እያለ
ባልሰሙትስ እንዴት ያምናሉ ይልና ካላመኑስ እንዴት ይድናሉ? የማያምን ይፈረድበታል የሚል
ስለዚህ እግዚአብሔር already parameter ኡን ስላስቀመጠ፣ የዛን ነገር order ስላስቀመጠ እግዚአብሔር
ያላመነ ይፈረድበታል የሚለው እንትን ጋር እንዴት ነው አሁን ሳያምኑ እንዴት ነው ሊድኑ የሚችሉት የሚለውን ትንሽ Confuse ስላደረገኝ ነው።
ስለዚህ እሱን ለእግዚአብሔር ትተዋለህ እኮ ነው ያ። Okay፣ እንደዚህ እናደርጋለን። I think ሌላ ጥያቄ ካለ ተመልሰህ ትገባለህ። ልመልስልህ፣ ይኸኛው ቀላል ስለሆነ ዋናው ጥያቄ ይሄ ስለሆነ ማለት ነው። ምንም communicate እያደረግን አይደለም። ስለዚህ መልሱ የሚሆነው ያላመኑበትን እንዴት አድርገው ይጠሩታል ስለሚል ሊጠሩ ሊያምኑበት ይገባል። ባልሰሙትስ እንዴት ያምናሉ? ለማመን መስማት አለባቸው። ስለዚህ ሳይሰሙና ስሙን መጥራት ሳይችሉ ቢያልፉ እግዚአብሔር exceptional በሆነ በራሱ መንገድ judge ያደርጋቸዋል ነው የምንለው። ምክንያቱም possible ለሆነው አሁን ማድረግ ለምንችለው በወንጌል ልንደርስ ለምንችለው ነገር መስፈርት አድርጎ ያስቀመጠው ይሄ ከሆነ ያ ባልሆነበት ሁኔታ ውስጥ ላሉት ደግሞ በራሱ መንገድ fairly judge ያደርጋቸዋል ብለን እናምናለን። That's it፣ በቃ አለቀ። ሌላ ምንም ሩቅ የምንሄደው ነገር የለም። ካልሰሙ ማመን የማይችሉ ከሆነ፣ ካላመኑ ስሙን መጥራት የማይችሉ ከሆነ፣ ስሙን መጥራት በማይችሉበትና ማመን በማይችሉበት condition ውስጥ ያሉ የአእምሮ በሽታም ሌላም ሌላም ያለባቸው ሊሆኑ ይችላሉ። Even ሌላ normal ሆነው ሌላው ዓለም ውስጥ የሚኖሩ ከዚህኛው የወንጌሉን ጥሪ መስማት በማይችሉበት ሁኔታ ውስጥ ያሉት ሲሆኑ እሱን እግዚአብሔር በራሱ መንገድ judge ያደርጋቸዋል። ምክንያቱም fair ዳኛ ነው ብለን ስለምናምን ያ ነው መልሱ bro ዬ። Yeah አምባሳደር የጨነቀ አሁን እሱ ጥያቄ ነው፣ የነፍስ ጥያቄ።
ከድነት ጋር ተያይዞ ያው እምነት ከመስማት ነው አይደል? ሮሜ ላይ ያለው የሚለው እምነት ከመስማት ነው። እምነት ጋር የሚያገናኘው ታምራት፣ ምልክት ምናምን ሳይሆን መስማት ነው። እግዚአብሔርን ቃል የሰማ ያምናል የሚል ነው ስለ ድህነት። እና አንዳንድ ጽሁፎችን እያየው አንተ እንደ አሁን እንዳነሳው ለምሳሌ ህጉ መወቀስ ይችላል። ለምሳሌ ህፃናት ህጉ የሚፈርደው ያለ ህግ ኃጢአት አይቆጠርም ይላል አይደል? ሮሜ ምዕራፍ 5 ላይ። ሮሜ ምዕራፍ 5 ላይ ያለ ህግ ኃጢአት አይቆጠርም፣ ህግ በሌለበት ኃጢአት አይቆጠርም ነበር ይላል። እና ለምሳሌ ማስተዋል መረዳት የማይችሉ ሰዎች በአእምሮ ውስንነት እድገት ውስንነት ያለባቸው የሆኑ ህጻናት የሆኑ ምናምን በራሳቸው ክርስቶስን የወንጌል ቃል ሰምቶ ምላሽ መስጠት የማይችሉ ሰዎች ምንድን ነው የሚሆኑት የሚል ነገር አንዳንድ ጽሁፎች ላይ እያየው ነበርና ሲገባ አንተ መለስክልኝ። ያው ጌታ
ሃሌሉያ። ሌላ ምን እንላለን? እሺ፣ ሌሎች ጥያቄ ያላችሁ ሰዎች ግቡ። I think የተመለሰ ጥያቄ ነው፣ ግን እኩል ነው የገጠመው። አንተ ስትገባ እኔ ስመልስ እኩል ነው የገጠመው።
ሰላም አማኒ፣ እንዴት ነህ?
ክብሩ ይስፋ የአባትና ልጅ እንዴት ነው?
አሜን አሜን፣ እግዚአብሔር ይመስገን። ብዙ ጊዜ አደምጥሃለሁ እና በመጽሐፍ ቅዱስ ላይ ባለው እውቀት በጣም impress ሆናለሁ እና እኔ ደግሞ እግዚአብሔር ቃል እወዳለሁ፣ መጽሐፍ ቅዱሴንም አነባለሁ። ብዙ ወደ አንተ እውቀት ለማደግ በጣም እሞክራለሁ እና ጥያቄዎችን ልጠይቅህ። ብዙ ጊዜ አንዳንድ ሰዎች የኦሪትን ሕግ እስካሁን ድረስ ለመፈጸም ወይም ደግሞ እንደሚመለከተን ሲከራከሩ ሰማለሁ እና ምናልባት ትክክለኛ የሆነውን መልስ ለማግኘት መቼ ነው አህዛብ ለእስራኤል የተሰጠው ሕግ የሚመለከተን መቼ ነበረ? መቼ ነበር ወደዛ ሕግ ውስጥ የገባ ነው መቼ ነው? ለምን መሰለ? አሁን ለምሳሌ አስርቱ ትእዛዛት ካልጠበቅ ትጠፋለህ፣ ትቆረጣለህ ምናምን ይሉናል እና መጽሐፍ ደግሞ ከእስራኤል መንግስት ርቃችሁ ያለ ሕግ ትኖሩ ነበር ብሎ በኤፌሶን መጽሐፍ ላይ ይናገራል እና መቼ ነው ይሄ ነገር አማኞችን specially አስርቱ ትእዛዛትንም በለው ወደዛ ሕግ ውስጥ የገባ ነው መቼ ነው? ይሄን ነገር እስኪ አብራራለን።
ጥያቄ የገባ ነው መቼ ነው ይላል። መቼ ገባ ነው የሚመስለው?
እንግዲህ እኔ በደረስኩበት መረዳት አሁን ኤፌሶን ምዕራፍ 2 ከ10 ጀምሮ እንደሚያስረዳው 12 አህዛቡ ለአህዛቦች ነው ሐዋርያው ቅዱስ ጳውሎስ እየተናገረ ያለው እና እኛ እንግዲህ አህዛብ ነበርን። ምክንያቱም ከእስራኤል መንግስት ርቃችሁ ለሚለው እግዚአብሔር ኤሳውን ጠላሁ ያዕቆብን ወደድኩ ብሎ በአብርሃም በኩል ለአህዛብ ለመድረስ እንደመጣ እናውቃለን፣ እንማራለን። ከእስራኤል መንግስት ርቃችሁ ካለ ያለ ሕግ ነበራችሁ ካለ ያለ ሕግ ነበርን ማለት ነው። ከሕጉ ውጭ ነበርን ማለት ነው። ስለዚህ በክርስቶስ በኩል በሆነው የማዳን ስራ ውስጥ እንደገባሁ ነው እኔ የማምነው። ግን ብዙ ጊዜ ትንሽ clear የማይሆንልኝ ይሄ የኦሪት ሕግን ከመጠበቅ አንጻር እንግዲህ ማለት በጸጋ ነው የምንኖረው፣ of course በጸጋ ውስጥ ነው ያለነው። ያንን መቼ ነው እንዲመለከተን ያለው? መቼ ነው የሚመለከተን? እሱን ብታብራራልኝ ከዚህ ከ theological እንትን አንጻር።
እሺ፣ መልሱ አጭርና አጭር፣ መቼም ተመልክቶን አያውቅም፣ ወደፊትም አይመለከተንም። እሱ ነው። እኔ አሕዛብ ነኝ። መቼም ተመልክቶ አያውቅም፣ ወደሚመለከትህም ሰፈር አላመጣህም። አይደለም እኔን ወደ እነሱ ሰፈር ሊወስደኝ እነሱንም ከራሳቸው ሰፈር ነው ያስወጣቸው። ከሁለቱ አንድ አካል ሰራ ነው። የሆነ አሕዛቡን አምጥቶ ይሁዲነት ላይ ጨፈለቀው አይልም። ይሁዲን አምጥቶ አሕዛብ ላይ ለጠፈው አይልም። ከሁለቱ አንድ ሰው ሰራ። ልክ ከባልና ከሚስት አንድ ሰው ሌላ አባትን ያልሆነ እናትን ያልሆነ ሌላ ሰው እንደሚወጣው ከሁለቱ ከአባትና ከእናት የአባቱን የሆነ ነገር ያለው የእናቱ የሆነ ነገር ያለው አንድ ሌላ independent አካል እንደሚወጣ ሌላ ግን አዲስ ሰው ሰራ ነው የሚለው። አዲስ ይሁዲም ያልሆነ አሕዛብም ያልሆነ ክርስቲያን የሆነ አዲስ ሰው ሰራ ነው። That's it። አንደኛው እሱ ነው። ለዛም ነው የኢየሩሳሌም ጉባኤ ላይ I think ሐዋርያት ሥራ ምዕራፍ 14 ላይ ነው 15 ላይ የመጀመሪያው ጉባኤ ላይ ምን የሚል ነገር ሐዋርያቶቹ ሲያስተላልፉ እናያለን። አባቶቻችን ጭምር ሊሸከሙት ያልቻሉትን ቀንበር፣ አባቶቻችን ሲሉ ማን እያሉ እንዳለ ይታወቃል። የኔን አባት አይደለም እያለ ያለው። እኔ ወላጅ አልባ ነኝ፣ እኔ አባቶች የለውም። እና አባቶቻችን ጭምር ሊሸከሙት ያልቻሉትን ቀንበር በአሕዛብ ላይ ለምን እንጭናለን? የታነቀ መብላት አለመብላት ምናምን የሚለው ማለት ነው። ስለዚህ የታነቀ መብላት አለመብላት የሚለው ይሁዲን ነው የሚያስጨንቀው እንጂ እኔን እንደ አሕዛብ አይመለከተኝም። እሱ ባይሆን ህግጋቱን ያማ በጣም ያበደ ነው። ልበር እችላለሁ።
ክነፊ ነው በቃ።
ሰው አድርጎ ሰርቶኛል እያልኩ ከአስርቱ ትእዛዛት አንጻር ምናምን አስርቱ ትእዛዛት are አዲስ ኪዳናችን ላይ reaffirmation ያገኙ or ድጋሚ በሐዋርያቱ፣ ድጋሚ በኢየሱስ ክርስቶስ allusion፣ reaffirmation አይደለ፣ parallel ምናምን የሚባሉ ነገሮች አሉ። ቀጥታ ያለው ነገር ለምሳሌ እግዚአብሔር ቅዱስ፣ የሰማይ አባታችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። የሰማይ አባታችሁ ከሚለው ውጭ ብሉይ ኪዳን ላይ አለ የኛው ቃል አይደል? እኔ አምላካችሁ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። ከብሉይ ኪዳን የተወሰደው ደገመው ቃል በቃል ማለት ነው። አባታችሁ የሚለውን ብቻ ነው የጨመረው። ስለዚህ ተሽሯል ምናምን ብለህ እሱን አውጥተህ የምጥለው ነገር አይደለም። ነገር ግን ህጉ the only purpose የህጉ condemn ማድረግ ነው። በቃ አለቀ። ህግ ባለበት በዛ ፍርድ ነው ያለው፣ ህይወት የለም። ምክንያቱም ህይወትን ያገኘ ስለሌለ፣ ኖሮ ያሳየ ስለሌለ፣ ቢቻል የእግዚአብሔር የባህሪው ነጸብራቅ ስለሆነ ህጉ ያንን ያደረገ ሰው ቢገኝ ህይወት ከሆነው ከእግዚአብሔር ተገኝቷልና ህጉ ህይወትን ያገኝበታል። Hypothetically, okay፣ hypothetically። ነገር ግን የለም። ብትፈጽመው አዎ የእግዚአብሔርን ያንን ስታንዳርድ ፈጽመሃልና ህይወትን ታገኝበታለህ። ነገር ግን ያዕቆብ ይመጣና ደግሞ ተስፋ ያስቆርጣል። ያዕቆብ መልእክት ላይ እሱ ይመጣና ተስፋ ያስቆርጣል። ምን ይላል? በአንዱ የሳተ እ? በአንዱ የሳተ በሁሉ ሳተ ነው አይደል? በሁሉ። ስለዚህ ከ10ሩ 9 ብታገኝ 9 ከ10 እጅግ በጣም ጥሩ ብሎ አይፈርምልህም ደብተር ላይ እግዚአብሔር። አንድ ስትስት 0 ከ10 ብሎ ነው የሚሰጠው። ሁለት ስትስት 8 ከ10 ሳይሆን 0 ከ10 ነው የሚሰጠው። ለምን? በአንዱ የሳተ በሁሉ ነው የሳተው። That's God's calculation። ስለዚህ በህጉ ህይወት ተገኝቶ አያውቅም። የህጉ ዓላማ ከህይወት የጎደልን መሆናችንና ጸጋ እንደሚያስፈልገን ማሳየት ነው። ስለዚህ ህግ ይጠቅመናል። ጆን ካልቪን በጣም ደስ በሚል ሁኔታ ያስቀምጣል። ህጉን በሶስት ነገር ይጠቅመናል ይላል። አንደኛ ኃጢአተኛ ተፈጥሯችንን ማሳየት ነው። የሚያስቀድመው በ order የእግዚአብሔርን ቅድስና ያሳያል። በ order ደረጃ የመጀመሪያው የእግዚአብሔርን ቅድስና ያሳየናል። ስለዚህ ህጉን ስናይ እግዚአብሔር ቅዱስ ነው የሚለውን እናያለን። እግዚአብሔር ቅዱስ ነው የሚለውን እንመለከታለን ማለት ነው። ሁለተኛ ህጉን ስናይ እኛ ደካማዎች፣ እርዳታ የሚያስፈልገን፣ በራሳችን ልንበረታ የማንችል ኃጢአተኞች፣ ቆሻሾች እንደሆነ እናያለን። መስተዋት ፊት ስንቆም እድፋችን እንደሚያሳይ ህጉ ፊት ስንቆም እድፋችን ነው የሚያሳየን። በዚህም result ኡ ምንድን ነው? እጠበኝ ቆሽሻለሁ ወደ ማለት እንመጣለን። ወደ ንስሐ ይመራናል። ስለዚህ ህጉ ወደ ንስሐ የሚያሮጠን energy ነው ማለት ነው። ወደ ንስሐ ያሮጠናል እንጂ ንስሐን አይሰጠንም። By the way ንስሐን የሚሰጠን ክርስቶስ ነው። እስቲ ኤርሜ መስተዋት ሲያጥባ አይተህ ታውቃለህ? ማለት መስተዋት ፊት ቆመ የሆነ ቆሻሻ አየህ፣ ራሱ ያ መስተዋት ያጥባል?
ፍጹም ሰው ነው የሚያጥበው።
በቃ ቆሻሻ ያሳይና ዝም ነው የሚለው አይደል? ቆሽሻል ይልና ዝም ነው የሚለው። ስለዚህ የህጉ ዓላማ ቆሻሻነትን ማሳየት፣ እድፋምነትን ማሳየት ነው እንጂ አያጥብም። አያጥብም። የሚያጥበው ጸጋው ነው፣ የሚያጥበው ደሙ ነው። ስለዚህ ሁለተኛው የህጉ ጥቅም ይሄ ነው። ሶስተኛው constraining evil ይላል ጆን ካልቪን በዚህ መልክ ነው የሚያስቀምጠው። ክፋትን ያፍናል፣ restrain ያደርጋል፣ ይይዛል፣ ይቀጣል ያጠፋ ጊዜ። ስለዚህ ቅጣትን ፈርቶ ወንጀል አይሰራም። ስለዚህ ክፋትን ማፈን ይችላል። አይ ሶስቱም ውስጥ ግን አንድ የጎደለ ነገር አለ። ሶስቱም ውስጥ አንድ የጎደለ ነገር አለ። የዘላለም ሕይወት ይሰጣል የሚል የለም። የዘላለም ሕይወት የሚሰጠው ክርስቶስ ጸጋው ብቻ ነው ነው። ስለዚህ ሕግ አያስፈልግም፣ ከሕግ በታች አይደለንም ምናምን ምናምን ሲባል ከሕግ በታች አይደለንም። አዎ ከሕግ በታች አይደለንም ማለት ሕጉ Determine አያደርግም፣ eternal destiny ን determine አያደርግም ማለት ነው እንጂ በምትኖረው ህይወት ውስጥ impact የለውም ማለት አይደለም። Okay። ስለዚህ ከህግ በታች አይደለም እና ትዋሻለህ፣ ከህግ በታች አይደለም እና ታመነዝራለህ፣ ከህግ በታች አይደለም እና ትሰርቃለህ፣ በሐሰት ትመሰክራለህ፣ የባልንጀራን ትመኛለህ ነው። በመስተዋትነት ያገለግላልና በአጭሩ ምን ማለት መሰለህ፣ መስተዋት አያስፈልገኝም እኔ ትላንት ወዲያ ሻወር ገብቻለሁ እንደማለት ነው። Wow፣ እኔ ግን ምሳሌዎቼን ከየት ነው የማመጣው? የሚገርሙ የሚገርሙ ምሳሌዎችን ነው እያመጣ ያለው ዛሬ። እቺ ቡና ስራ እየሰራች ነው። የጅማ ቡና ነው እየጠጣ ያለሁት እና እቺ ቡና በጣም ትልቅ ስራ እየሰራች ነው ያለችው። እና ትላንት ወዲያ ታጥቤ ያለውና መስተዋት አያስፈልገኝም፣ ነጽቻለሁና ባለፈው ሻወር ገብቻለሁና አይባልም። ያስፈልጋል። በየቀኑ ማየት አለብን እና በየቀኑ የእግዚአብሔርን ፊት እንድንፈልግ፣ በየቀኑ ደካሞች እንደሆነን፣ በየቀኑ dependent እንደሆነን በእግዚአብሔር ላይ ህጉ ያሳየናል። Okay, so ያ ማለት እንደዛ ነው። ኤርሚ መልሼ ልኮ ነው። እናንተም እንደዚሁ አድርጉ የሚል ትእዛዝ አለው ክፍሉ ላይ? የለም። አረ የለም። አንደኛ ትእዛዛዊ ሲሆን ታደርገዋለህ። ከዛ ትእዛዛዊም ሆኖ ራሱ ማን ናቸው የታዘዙት የሚለውን አይተህ ነው የምታደርገው። ስታደርግ ማን ናቸው ያደረጉት? ብለህ ነው የምታደርገው። ስለዚህ የጸጋ ምናምን የሚባለው አንደኛ መጽሐፍ ቅዱስ ላይ የጸጋ ስብከት የሚል የለም። ሁለተኛ በቃ ፍጡር አምላኪነትና ጣዖት ሱሰኝነት ነው። ያ ምንም ሊሆን አይችልም። እግዚአብሔር ይቆጣኛል። መላእክት ያግዟቸዋል፣ ይረዷቸዋል፣ ይታደጓቸዋል። መልአኩን ይልክልሃል የሚል ሰው okay፣ መልአክ ይላክልኛል፣ እኔ የሚላክ እኔን የሚጠብቅ ከእግዚአብሔር ተልኮ እኔን የሚያገለግል እንደው ቀን ልሰይምልህና ልስገድልህ what? ይህ ቅራቅንቦ ነው። ይሄንን አንቀበልም። የለም፣ መጽሐፍ ቅዱስ ላይም ስለሌለ ማለት ነው። ስለዚህ የጸጋ ብሎ አንሰማም። ስም ሌላ ስም ለመስጠት አትታገሉ። የጸጋ አንደኛ የጸጋ ሲባል ራሱ ምን አይነት ጸጋ፣ ምን አይነት ጸጋ? ጸጋውን አትረፍርፎ ሰጠን ነው የተባለው። ለአንዳንድ ሰዎች አትረፍርፎ ሰጠ አይልም። ይነሳ ለአንዳንድ ሰዎች አትረፍርፎ ሰጠ አይልም። Okay፣ ለሁላችን ነው አትረፍርፎ ሰጠ የሚለው፣ ያ ለሁላችን። ስለዚህ special grace ያለው እገሌ እገሌ የለም፣ እንደዛ የሚባል የለም። ቢኖር እንኳን ማን ስገድ አለ። እነሱ እንደሚሉት የሆነ አንድ የሚያስቀኝ ልጅ አለ እዚህ ቪዲዮ የሚሰራ የእነሱ ልጅ ነው። ፀሐይ ላይ 50 ዓመት የተራመደ ይላል። አይታችሁ ታውቃላችሁ? እንደዛ አይነት ቪዲዮ የሚሰሩ ፀሐይን እንደ መሬት ያረሱ 50 ዓመት ፀሐይ ላይ የተራመዱ ይላል።
ገድል ነው አማንዬ?
እ?
ገድል እንዳይሆን።
ገድል ነው እኮ፣ ገድል ነው። እና ያምናሉ እኮ፣ ብዙዎቹ ያምናሉ። እና ፀሐይን በእርፍ እንደ መሬት ያረሰ፣ በፀሐይ ላይ 50 ዓመት የኖረ፣ ውቅያኖስ ውስጥ 80 ዓመት የኖረ፣ ከዛ ደመና ላይ 90 ዓመት የሮጠ ምናምን አለ። ምን አገባን? አሰኩስም በእግዚአብሔር ያው ፀሐይ ላይ ምን ይሰራል? እዛ ማለት መሬት ያርሳል። በቆሎ ነው ያረሰው ምንድን ነው የተከለው? 50 ዓመት ፀሐይ ላይ ምናምን ምን እያደረገ ነበር? እሱን እኮ ነው ጸጋ የሚሉት by the way። ለዛ ነው ይሄንን ያነሳሁት። ጸጋ የሚሉት ፀሐይ ላይ 50 ዓመት የተቀመጠ፣ እኔ 50 ዓመት አልተቀመጥኩም አይደለም 50 ዓመት ልቀመጥ 2 ሰከንድ ፀሐይን ቀና ብዬ አላይም። ከስንት ሚሊዮን ኪሎ ሜትር ወዲህ ማለት ነው አይደለ? እንዲህ ቀና ብዬ አላያትም። በሌላ medium ራሱ ባይ ቶሎ አይኔን ዞር ነው ማድረገው። አሁን በዛ መልክ ያከብዱትና በዚህ ልክ ፀሐይ ላይ መሮጥ ከቻለና ፀሐይን ማረስ ከቻለ ጸጋው ትልቅ ነው። ቀን 8ን ትመርጥለታለህ።
ጠላ ትጠምቅለታለህ። ጸጋው ከባድ ነው። ሆዳችንን አትንፉን። እኛ ማለት Sub-Saharan ሀገር ውስጥ ነው ያለ ነው። ድህነት ያደቀቃት ሀገር ውስጥ ነው ያለ ነው። ፀሐይ ላይ ሮጠ እንትን ምናምን ውቅያኖስ ውስጥ ኖረ ምናምን። ለምን የፈለገበት አይኖርም? ለምን የፈለገበት አይኖርም? ምን ያደርግልኛል? እና ጸጋ ሲሉ ይሄንን ነው ባይ ሳክስ ሳክሱ ይሞላል። በእባብ ተራራ ላይ ወጣ ምናምን፣ ዘንዶ ታዞለት ተጠቅልሎ ወጣ። እስቲ አንተ በዘንዶ ተጠቅልለ ወጣ ይላል። ከዛስ ጸጋው ይበልጣል፣ ይለያያል ማለት ነው። የፀሐይ ጨረር ላይ ደግሞ ኢየሱስ እዚህ ሬዋ ላይ ሄዶ ቁጭ ይላል። ኩርሲ የለውም እንደ ኢየሱስ፣ ወንበር የለውም ኢየሱስ። ኧረ ሳክስ እዛ ቤት እኮ የሀገር ነው ያለው። ጌታ ምስክሬ፣ በንፋስ ያስራል ይላሉ። ማርያምን ሲታዘዛት እንጨት በንፋስ ነው አስሮ የሚመጣው። በንፋስ እንጨት አስሮ ይመጣል። እንደዚህ አይነት ሳክስ በጣም ብዙ ስላለ እንደዚህ አይነት ሳክስ በጣም እሱን ነው ጸጋ የሚሉት እነሱ በሰጣቸው ጸጋና ቃል ኪዳን ምናምን። ለዛ ነው የምንሰግድለት። Even አሁን የተባለው ይሄ ሁሉ ሆድ የሚነፋ፣ የሚያዛጋ፣ የሚያፋሽጋ አይነት ወሬ እውነት ይሁን ብለን ብንወስድ እንኳን በዚህ ምክንያት ሂድና ስገድለት የሚል ከየት ነው ልታመጣ የምትችለው? የለም። ስለዚህ አምልኮ የጸጋ ብሎ ነገር የለም። ሁለተኛ ቢኖር እንኳን ስገድ የሚል መጽሐፍ ቅዱሳዊ ሀሳብ የለም። ሶስተኛ መንበርከካችንም ማጎንበሳችንም ለኢየሱስ ክርስቶስ ብቻ፣ ለስላሴ ብቻ ነው። አለቀ። ዝቅ ብዬ somebody ታላቄን ሰላም ብል የጸጋ አይደለም። By the way በቃ ሰውኛ ነው። አለቀ። ጸጋ ምናምን ያው በጣም ማከብራቸው አሉ ትልልቅ ሰዎች። በቃ ዝቅ ብዬ ነው ሰላም ብላቸው እጃቸው ጋር ደርሼ ምናምን የጸጋ አይደለም። በቃ normal ሰውኛ ነው። ሰውኛ ነው። ዝቅ ብዬ ሰላም ብላቸው። Yeah man, yeah man። እና የጸጋ የሚሉ ምናምን ተው፣ አትከራከር። እንደዚህ አይነት ነገር ሂድ እዛ ይስገድ እሱ። ከእሱ ጋር አውርተህ ሲጨርስ በርከክ በልና ለጌታ ሰግደህ ከእሱ ጋር አውርተህ አንተ ጉዞህን ቀጥል፣ ኑሮህን ኑር። እንዴ በአካል ቢገለጡ እንዳንተ እያሉ የሚያፋሽክ ሰውዬማ እሱ ፊት ለፊት አትንበረከክም። እንዳትንበረከክ አይወድም። እንደዛ ወደዛ ነው የሚጠሩን እኮ በብርሃን ተመላለሱ ሲሉ በአካል ቢገለጥ ልክ እንዳንተ
ማን እሺ።
ሰኞ ነው እንዴ ደብሮኛል የሚለውን ሰውዬ እኮ ነው አሁን ለእሱ እንበረከካለሁ ብሎ የሚታገለው። እና ውይይትም አያስፈልግም። Okay ነው። አይ እኔ አላየሁም ብላቸዋለሁ። መጽሐፍ ቅዱስ ላይ አላየሁም እንደዛ አይነት ነገር። አንደኛ ስሙም የለም፣ ሁለተኛ በመኖሩ ምክንያት እናንተም እንደዛ አድርጉ የሚል ትእዛዝም የለም። So ሶስተኛ እንደዛ ስለሆነ እንደዚህ አድርጉ ተብሎ ብሎ የፈቱ የመጽሐፍ ቅዱስ ምንድን ነው፣ መጽሐፍ ቅዱስ በተለይ ብሉይ ኪዳን ላይ ስለሆነ በብዛት ያለው ሰገደ፣ ተንበረከከ ምናምን ምናምን የሚል ያለው እሱን ይዘው ለስዕላት ስገዱ፣ ለቅዱሳን ስገዱ የሚል ትምህርት ያስተላለፈ የቤተክርስቲያን አባት የለም። ስለዚህ አራተኛ ደግሞ የምጠይቀው ምናልባት ለማናቸውም ባልሰግድ ትላለህ። የአምልኮም ምንድን ነው የጸጋም ምናምን አለ። እንደው ባልሰግድ የሚጎልብኝ ነገር አለ ወይ? እግዚአብሔር እኔን ለምን ይሄንን አላረክም ይለኛል ወይ ብለህ ትጠይቃለህ። የዛኔ አይ ይላል አይደል? በቃ አንተ እዛው ቀጥል እየሰገድክ፣ እኔ ለአንዱ እየሰገድኩ እቀጥላለሁ ትላለህ ማለት ነው። አለቀ። እና እኛ በብርሃኑ ተመችቶናል እዚህ።